ተከፋፍለው ሊቀጣቀጡ በኋላ ላይ ያው እነ አባዱላ ገመዳና አዲሱ ለገሰ ምናምን እነሱ ናቸው ያዳኗቸው። በነገራችን ላይ እነመለስ interview ን ስትሰሙ በህይወቷቸው በጣም ከሚወዱት ሰው ማለት አዲሱ ለገሰ ነው። የህወሓት የእንፍሽፍሽ ጊዜ ድጋፍ ስብሰባ የብአዴንና የኦፒዲዮ ሰዎችን እየዞሩ lobby ያደርጉ ነበረ። የነስዬም ቡድን በራሱ በኩል የነመለስም ቡድን በራሱ በኩል lobby ያደርግ ነበር እና በዛ ሰዓት ህወሓት almost አበቃለት ሊባል የሚባል የፖለቲካ ደረጃ ላይ ደርሶ በዋናነት ብአዴን ነው የታደገው። ቀጥሎ አባዱላ ነው የታደገው። በኦሮሚያም በኩል የነመለስን branch ከፍ አድርገው ይዘው ስለመጡ ማለት ነው። እና የዛን ጊዜ በግልጽ ኤርትራ የተገነጠለ ሀገር ነው፣ ሉዓላዊ ነው እያለ የሚሟገት ሰው ነበር። ግን ሰውየው logical ስለሆነ argument ኡ ራሱ ለማን ነው የሚከራከረው ብለህ ጥያቄ ምልክት እንዳታነሳበት ያደርግሃልና እነመለስ በዚህ መልኩ ነው አሁን የኤርትራን በጉልበት መውሰድ ምንድን ነው pariah state ያደርገናል፣ ከዓለም ይነጥለናል፣ ለማዕቀብ ይዳርቀናል፣ ልናስተዳድረው አንችልም። እንዲያውም አንድ ቦታ ላይ ያሳልፋችሁ በኋላ ስሙት፣ ኤርትራ independent ነው ይላል። በቃ የምርጫ 97ም ላይ ይሄ የአሃዳውያን ፍላጎት ነው ነው ያለው፣ access to sea ጥያቄ። አሁንም እዚህ ላይ ስለ ኤርትራ independence በደንብ ነው የሚከራከረው። በዚህ መልኩ የሰጠኸውን ማለት ነው። አመታት ካለፈ በኋላ በአብይ አህመድ bravado ደግሞ ስትጠይቅ ያው በ ideology ከአንድ ላይ ነው የምትቀዳው። አብዛኛው ይሄ አስተሳሰብ የነፍጠኛ እየተባለ ነበር shift የሚደረገው አይደል? ዛሬ pariah state አትሆንም ወይ? ከዓለም አትነጠልም ወይ? አንድን ሉዓላዊት ሀገር ወረህ ልታለማው ትችላለህ ወይ? Port ኡን ሬድዋን ሁሴን የጠየቀው access to sea ሳይሆን port ኡን basically ይዞ own አድርጎ የማልማት ነው አይደል? So ታለማዋለህ ወይ ነው ጥያቄው። በአንድ condition ልታለማው ትችላለህ። ኤርትራን ወደ ኢትዮጵያ ከጠቀለልክ፣ 12ኛዋ ክልል ካደረግክ ታለማዋለህ። ይህንን ፍላጎትህን ይዘህ ግን ኤርትራውያኖች ቤት ገብተህ አማሮች አንዲት ኢትዮጵያ የሚል ካርታ አንጠልጥለው ይዞራሉ በአረንጓዴ፣ ቢጫ፣ ቀይ ቀብተው ምናምን የሚል አያና የሚባል ሰው ልከህ ፖለቲካ ሰርተህ ለዛ የሚገብር አማራ ደግሞ ይብዛም ይነስም በአማራ ውስጥ ሌላ አሌክስ ፋኖ ወይ ምናምን የሚባል አያና ወትሮም አማራ ያልነበሩ በብልጽግና የነበሩ ከትግራይ ጦርነት ጀምሮ የአብይ አህመድን ፕሮፓጋንዳ ሲሰሩ የመጡ ሰዎችን ይዘህ መጥተህ የአማራን ትግል contaminate ማድረግ አትችልም። ለአማራው እንገልጣለን ማለት ነው። ሌላ አንዲት የመጨረሻ ላርጋት ይቺን እና እቺ በጣም interesting ስለሆነች ነው የመጨረሻ ማረጋት። ቅድም ይሄን ቪዲዮ ሙሉ ለሙሉ ተከታትላችሁ ልባችሁ ውስጥ አትሙት። የዛሬ ቪዲዮ የዛሬ ዝግጅት ትልቁ አንኳር ነጥብ ይሄ ቪዲዮ ስለሆነ አንድ ሰው ኢትዮጵያ ውስጥ አሁን ኢትዮጵያዊው ብሔር ብሔረሰቡ ተስገብግቦ ሄዶ ሐውልት መቅረጽ፣ እግራቸው ስር መደፋት፣ ይቅር በሉኝ ማለት፣ ፊቱን እየነጨ ገላውን እየገረፈ ምናምን ማልቀስ አለበት። እኚህ ሰው ማን ይመስሏችኋል? በግምት ንገሩ። ማን ይመስሏችኋል? እኚህ ሰው ድፍን ኢትዮጵያዊ ይቅርታ ሊጠይቃቸው የሚገባ፣ ራስን በልምጭ እየገረፍክ ምናምን ይቅር በሉኝ ማሩኝ ኡኡ ምናምን መባል ያለባቸው አንድ ሰው አሉ። ሻለቃውም አይደሉ፣ እሳቸው በባንዲራ ጉዳይ ነው። Okay ጌቱ አስራት ወልደየስ በትክክል። ዛሬ the father of Amhara nationalism የሚባሉት አስራት ወልደየስ በዚህ አጀንዳ ላይ ምን ያዙ? እነማን ተሳለቁባቸው? ቁጭ ብለን እንየው ቪዲዮውን። ከዚህ በኋላ አማራ እማንጠፈጠፈው አለኝ ከባዶ ብርጭቆ ላይ ይቺ ኢትዮጵያ ለምትባል ደነዝ ሀገር ምናምን እሰጣለሁ ካልክ መብት ነው። መንገዱን ጨርቅ ያደርግልሃል። ገባ? አማራ ግን ሰጥቶ ጨርሷል እያልኩ ነው። መጨረሻ ላይ ትገረማላችሁ። እንስማ። ሙሉ ቪዲዮን ነው እንድትሰሙ የምፈልገው። የ6 ደቂቃ ቪዲዮ ነው። ይህን ሰምታችሁ ሰው አስገባለሁ። Opinion መስማት ስለምፈልግ ማለት ነው። June አንዴ June 1991 Peace and Democracy አስፈላጊ ስለሆነ ነው ይህን የምመልሰው። አንተ ከፕሮፌሰር አስራት በላይ አይደለህም። ከሳቸው በላይ የምትሰጠው ነገር የለህም።
Okay፣ ዛሬ ያለህ አማራ አርፈህ አፍህን ዘግተህ ቁጭ በል። 1991 Peace and Democracy Conference in Addis Ababa። በ1991 በሰላምና በዲሞክራሲ ኮንፈረንስ ላይ አዲስ አበባ ላይ የተደረገ ንግግር እስከ መጨረሻው ካላያችሁት የማውራው ነገር አይገባችሁም።
የተከበሩ ፕሬዚደንት፣ እንኳን ቀደም ብዬ ለመናገር ሳይሆን ትንሽ ጸጥታ ስለበዛ ሌላው ደግሞ ክፍል እስኪያስብበት ድረስ ጸጥታውን ልጠቀምበት ብዬ ነው።
አንዴ አላቋርጣችሁም፣ ግን ምን ምን አይነት ድርጅቶች ይሄ ብሔር ብሔረሰቡ በምን በምን እንደተወከለ እዩት። GPLM እንዳለ በፓርቲ ተወክሎ ነው የመጣው። እዚህ ላይ የወሰኑት ውሳኔ ብሔር ብሔረሰቡ ቁጭ ብሎ ነው የወሰነው። ከዛ በፊት መንደርደሪያ ልስጣችሁ። ይሄ አሁን የነበረው እሳቸው ፕሮፌሰር አስራት ንግግር የሚያደርጉበት መንግስት ጊዜያዊ መንግስት ነበር። Okay፣ ጊዜያዊ መንግስት ማለት ምን ማለት ነው? በአንዲት ሀገር ዕጣ ፈንታ ላይ የመወሰን mandate የሌለው፣ ቋሚ መንግስት እስኪመጣ ድረስ የቢሮክራሲ ስራዎች እንዳይቋረጡ ብቻ የተፈጠረ መንግስት ነው። ስለዚህ ቤቲ፣ ማውራት ፈልገሽ ነው ቤቲ?
Sorry ዩሪ፣ ድምፅ ተከፈተ እንዴ?
አዎ፣ ችግር ማውራት ፈልገሽ ከሆነ
No, no፣ በፍጹም በፍጹም አልከፈትኩትም። እኔ normal፣ ይቅርታ።
እሺ ቤቲ። So የነበረው በ1991 ጊዜያዊ መንግስት ነው የነበረው። ጊዜያዊ መንግስት definition ኑ ምንድን ነው? የቢሮክራሲ ስራዎች እንዳይቋረጡ፣ የምናምን አገልግሎቶች፣ መንግስታዊ የሆኑ አገልግሎቶች እንዳይቋረጡ በጊዜያዊነት መንግስትን ተክቶ እንደ መንግስት act የሚያደርግ፣ significant የሆኑ ውሳኔዎችን መወሰን የማይችል፣ temporary የሆኑ ውሳኔዎችን ብቻ የሚወስን፣ የሀገሪቷ transaction እንዲሳለጥ ብቻ ማለት ነው። Okay፣ አሁን አንዳንድ ጊዜ መንግስት ሲወድቅ የቴክኖክራቶች ጊዜያዊ መንግስት ታቋቁማለህ። ጊዜያዊ መንግስት constitution መለወጥ አይችልም። ጊዜያዊ መንግስት significant ነገሮችን ማድረግ አይችልም። ምንም mandate የለውም። Just በነበረው ህግ ላይ አዲስ መንግስት እስኪቋቋም ድረስ ለ normal functionality የሚቋቋም መንግስት ነው ጊዜያዊ መንግስት ማለት። ይሄ መንግስት የነበረው እንደዛ ነው። በዚህ ጊዜያዊ መንግስት ጊዜ እንዲጠቅማችሁ ነው የምነግራችሁ። የደሞዝ ጭማሪ በመምህራን ተነሳ እና የጊዜያዊ መንግስቱ significant የሆነ ነገር መወሰን አይችልም ብያችኋለሁ አይደል? ይህንን የደሞዝ ጭማሪ ጥያቄ ምን ብሎ መለሰ? እኛ ጊዜያዊ መንግስት ስለሆንን የደሞዝ ጭማሪ ማስተናገድ አንችልም ብሎ ነው የመለሰው ይሄ መንግስት። ስለዚህ ጊዜያዊ መንግስት ነው፣ የደሞዝ ጭማሪ ማድረግ አይችልም፣ mandate ኡ የለውም። ቋሚ መንግስት እስኪመጣ መጠበቅ ነበረባቸው የደሞዝ ጭማሪ የጠየቁት ኃይሎች። ይሄው ጊዜያዊ መንግስት ግን የኤርትራን referendum organize አድርጎ ኤርትራን የተገነጠለችበትን process ደግሞ የመራው ይሄው ጊዜያዊ መንግስት ነው። Mind you፣ ኤርትራ ትልቅ መሬት፣ ትልቅ ህዝብ፣ አብሮ የኖረ ህዝብ ከነወደቡ ማስገንጠል፣ referendum arrange ማድረግ፣ የመገንጠል process ኡን ማመቻመች mandate ኡ አለው። ደሞዝ መጨመር ግን mandate ኡ የለውም። እንዲህ አይነት ታሪክ በዓለም ይኖራል ብላችሁ ትገምታላችሁ? የዛን ጊዜ የጊዜያዊ መንግስት ናችሁ፣ ይሄንን ማድረግ አትችሉም ሲባሉ ጠመንጃ ስለያዙ የሚሰሙት አልነበረም። ስለዚህ የኤርትራ process ምንድን ነው የሆነው? በጊዜያዊ መንግስት ነው የተፈጸመው። መለስ ዜናዊ ምናምን ወዲያው እውቅና የሰጠበትን ቪዲዮ አሳያችኋለሁ። በቃ በዓለም ላይ ታይቶ የማይታወቅ process፣ እጅግ ሰላማዊ ማለት ሰላማዊ የተባለው ለምንድን ነው? ያለህን ነገር ሁሉ ኤርትራውያን ለ bargaining ተቀምጠው የጠየቁትን በሙሉ አግኝተው ነው የሄዱት። በነገራችን ላይ ሙሉ ወደብ፣ ሙሉ መሬት ምናምን በቃ ሙሉ ፍላጎታቸው ተሟልቶላቸው፣ በኢትዮጵያ በኩል ያለው በቅጡ bargain አላደረገም። ዛሬ ረፍዷል። አሁን ዛሬ bargain ላርግ ብትለኝ አልሰማህም። እንደ አማራም እንደ ኢትዮጵያዊም እንደ ብሔር ብሔረሰብም ይሄንን ጥያቄ ይጠይቁ የነበሩ ሰዎችን አህዳዊ ምናምን እያልክ ስጨፈጭፍ ኖረህ ይሄ ትውልድ የማይመጣ መስሎህ አማራን mercenary ቅጥረኛ ወታደር አረገዋለሁ የፖለቲካ ጥቅሙ አይገባውም ብለህ frame አድርገህ በጊዜያዊ መንግስት ደሞዝ መጨመር አልችልም ብለህ ሀገር የማስቀንጠል ሪፈረንደም ያደረግ ብቸኛው ዘረኛ ጉድ የሆንክ ህዝብ እኮ ነህ። ለዚህ እኮ ነው ዛሬ ኢትዮጵያዊነት ብትለኝ ምናዊነት ብትለኝ የምጸየፍህ፣ አሁን ይዘህ የመጣኸውን ኢትዮጵያዊነት በጥርጣሬ ጭምር የሚቀፈኝ ማለት ነው። አሁን ይዘህ የመጣኸው ኢትዮጵያዊነት ይኮሰኩሰኛል። Okay፣ ይኮሰኩሰኛል። በደንብ ነው የሚኮሰኩሰኝ። እነ አያና አሁን ይዘው የመጡት ኢትዮጵያዊነት፣ አያና Clubhouse ላይ famous ንግግር አለው። የ Clubhouse ሰዎች በኋላ ሳስገባችሁ ትናገራላችሁ። ምን ይላል? በ political debate ውስጥ ነው። እኔ ለሱ በጣም ነው የዘገነነኝ የሰጠው ምሳሌ። እኛ አለ ኦሮሞ ማለት አለ የተኛ ዘንዶ ነን አለ። ራሱ የራሱን ቃል ነው የምነግራችሁ። ዘንዶ የሆነ ነገር ይውጥና ለረጅም ዓመት ይተኛል አለ። ከዛ በኋላ ትሎች፣ ወፎች ምናምን ዘንዶ የሞተ መስሏቸው ላዩ ላይ ያርፋሉ አለ። ስለዚህ ዘንዶ የዋጠውን process እስኪያደርግ ረጅም ጊዜ ይተኛል። እላዩ ላይ ትሎች ምናምን ያርፋሉ አለ። ከዛ ዘንዶ ሲነቃ ትሎቹ ይራገፋሉ። የእሱን ምሳሌ ነው የምነግራችሁ። ኦሮሞ እንደዛ ማለት ነው፣ ዘንዶ ነው። አሁን ትሎችን እያራገፈ ነው ነቅቶ ከላዩ ላይ። ይሄን ነው የሰጠው። እኔ ማህበረሰቡን በዘንዶ የሚመስል እኔ metaphor ኡ ራሱ ምን ያህል እንዴት እንደማይዘገንን፣ ማህበረሰብ ዘንዶ ሊሆን አይችልም። ጥሩ ምሳሌ አይደለም። ራስን አግዝፎ ሌላውን በጣም ትልና ምናምን ዘንዶ ላይ የተኛ ምናምን ብሎ አሳንሶ ምሳሌ የሚሰጥ አስገባለሁ። አዲስ ታይምስ አይቻለሁ፣ ሁላችሁንም አስገባለሁ። አንዴ ልጠቅልላት ይቺን። ይህን ምሳሌ የሚሰጥ ሌላውን በትል በነፍጠኛ በምናምን እየወሰን ፖለቲካ የምትሰራ የ Clubhouse ሰው ሙሉ ያው record ኡም ስላላቸው ማለት ነው። ዛሬ መተህ በኢትዮጵያዊ bravado ምናምን ስትጫወት እኔ ይዘገንነኛል። ምክንያቱም ቅድም የሻለቃ አድማሴን ቪዲዮ አይቻለሁ። ጌቶቼ አንድ እንሁን ሲሉ በጥላቻ ምናምን መርዘው ፓርላማ ውስጥ እየሳቁባቸው እየተሳለቁባቸው እሱን አይተናል። አሁን በህይወቴ ታሪካዊ የምላችሁን ቪዲዮና እኔና ኢትዮጵያ የወደብ ጥያቄያችን በስነ ልቦና የተፋታበትን the father of Amhara nationalism፣ እንቁ አማራ ድፍን ኢትዮጵያዊ ሐውልት ሊቀርጽላቸው የሚገባውን እንቁን ፕሮፌሰር አስራት ቪዲዮን ቁጭ ብለህ ተመልከትና ከዛ በኋላ ራስህን ገምግም።
እዚህ ስለ ኤርትራ በቀረበልኝ ጽሑፍና እንደ ጉዳዩ ከባድነት በልዩ ልዩ መልኩ ተቸግሬበታለሁ። እነኝህም የዩኒቨርሲቲዎች እና የከፍተኛ ትምህርት ተቋሞች ምሁራኖች እንደመወከሌ መሰረት
አንድ part ፕሮፌሰር አስራት አማራን ወክለው አይደለም በዚህ የተሳተፉት። በ1991 አማራን የወከለ የለም። ኦሮሞ በአራት በሶስት ድርጅቶች፣ even የኦሮሞ የእስልምና ድርጅት ሁሉ ነበረ። ስልጤ ተወክሏል። ምን አማራ አልተወከለም። ፕሮፌሰር አስራት አዲስ አበባ ዩኒቨርሲቲን ወክለው ነው የመጡት። በነገራችን ላይ ውክልናቸው የአዲስ አበባ ዩኒቨርሲቲ ምሁራንን ወክለው ነው የመጡት። Okay፣ ምሁራንን ወክለው፣ ስሙ፣ አማራን ወክለው የሄዱ እንዳይመስላችሁ ብዬ ነው። ጭራሽ አማራ አልተወከለም።
የእነሱን መመሪያ ሀሳብ ማግኘት ግዴታ ሲሆን ይህ እድል ባለመኖሩ የተከበሩ አቶ ኢሳያስ አፈወርቂ የህዝባዊ የሓርነት ግንባር ኤርትራ መሪ እዚህ በማየቴ በእውነቱ በጣም ከፍተኛ ደስታ ሲሰማኝ አይቻቸው አላውቅም።
The guy is a man of class አይደል? ፕሮፌሰር አስራት ምንድን ነው የቀዶ ጥገና ሐኪም ተመራማሪው፣ የጥቁር አንበሳ ብቸኛው በወቅቱ specialist፣ የብዙ ኢትዮጵያውያን ዶክተሮችን እጅ ባርከው አሰልጥነው ያወጡት the man with class ማለት ነው ፕሮፌሰር አስራት። Eloquency ው፣ የሚያወራበትን ስታንዳርድ፣ የሞራል ከፍታውን ይሁ ኢሳያስ አፈወርቂን እንኳን ከጫካ ነው የመጡት አይደል? እነ ኢሳያስ እነ መለስ፣ እሳቸው በትምህርት ይበልጣሉ፣ በጣም ብዙ የገፉ ናቸው። Disrespect እንኳን አያደርጉም። አማራው ምን ያህል ሌላውን እንደሚያከብርና እንደሚወድ በማመስገን ነው የጀመሩት። ኢሳያስን በደንብ አመስግነው ነው የጀመሩት። ስላየሁህ ደስ ብሎኛል ይላሉ።
እና እንደነበሩ አቶ ኢሳያስ አፈወርቂ